በኢትዮጵያ በታሪክ ለመጀመሪያ ጊዜ አንድ የአሜሪካ ዶላር በባንክ 100 ብር መመንዘር ጀምሯል። ዛሬ አገሪቷ የምድራችንን የምጣኔ ሀብት ባለሙያዎች ያነጋገረ ክስተት አስተናግዳለች። ዝርዝር መረጃውን እንመለስበታለን። ከእጃችን እንዳይወጣ በንስር ዓይን እንከታተላለን እየተባለ ነው። አንገታችን ላይ የትችት ቢላ የበዛባቸው ሁለት መንግስት እየተባለ የሚጠራው ማዕከላዊ ባንክን የሚመሩት ሰው ጣልቃ እንገባለን ሲሉ አስጠንቅቀዋል። ከወደ 4 ኪሎ የተሰማውን ማስጠንቀቂያም በዝርዝር የምናስደምጣችሁ ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃችን ጥንቅር ትኩረቶች ናቸው። ጤና ይስጥልን የተወደዳችሁ ቤተሰቦች፣ በመግቢያችን ላይ የሰማችኋቸው አበይት ነጥቦች ነበሩ። ዝርዝር መረጃዎቹ እንደሚከተለው ተዘጋጅተዋል። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳይ ነው የምናመራው። በኢትዮጵያ በታሪክ ለመጀመሪያ ጊዜ አንድ የአሜሪካ ዶላር በባንክ 100 ብር መመንዘር ጀምሯል። ዛሬ ሀገሪቷ የምድራችንን የምጣኔ ሀብት ባለሙያዎች ያነጋገረ ክስተትን አስተናግዳለች። ዝርዝር መረጃውን እንመልከት። የብርን ምንዛሬ ከዶላርና ሌሎች የውጭ ምንዛሬዎች አንጻር በዛሬው ዕለት እንደገና ተዳክሞ ይውላል። የኢትዮጵያ ንግድ ዛሬ አንድ ዶላር የሚገዛበት ዋጋ 95 ብር ከ69 ሳንቲም፣ መሸጫውን ደግሞ 101 ብር ከ43 ሳንቲም እንደሆነ አስታውቋል። አንድ ፓውንድ ደግሞ በ116 ብር ከ68 ሳንቲም ተገዝቶ በ123 ብር ከ68 ሳንቲም እንደሚሸጥ ተገልጧል። በተመሳሳይ አንድ ዩሮ በ104 ብር ከ41 ሳንቲም ተገዝቶ በ110 ብር ከ67 ሳንቲም ይሸጣል ነው የተባለው። ይህንን ተከትሎ በታሪክ ለመጀመሪያ ጊዜ በኢትዮጵያ በህጋዊ መንገድ አንድ የአሜሪካ ዶላር ከ100 ብር በላይ መሸጥ የጀመረ ሲሆን የኢትዮጵያ ንግድ ባንክ ዛሬ በሳምንቱ መጨረሻ ቀን ቅዳሜ የዶላር ዋጋን በተመለከታችሁት መልኩም ይፋ አድርጓል። በዚህም መሰረት ዶላር በግዙፉ ንግድ ባንክ መግዣ 97.69 ሳንቲም እንዲሁም መሸጫ 101 ብር 43 ሳንቲም መሆኑን ከደቂቃዎች በፊት አሳውቋል። ሌላው በጣም ልዩነት የታየበት ዩሮ ነው። ዛሬ 90 ብር ከ53 ሳንቲም መግዣው፣ መሸጫው ደግሞ 92 ብር ከ34 ሳንቲም ሆኖ ነበር የዋለው። በነገው ምንዛሬ ግን የአንዱ ዩሮ መግዣ 104 ብር ከ41 ሳንቲም መሸጫው ደግሞ 110 ብር ከ67 ሳንቲም ይሆናል ነው የተባለው። ብዙም የማይነገርለት የኩዌት ዲናር ደግሞ የአንዱ መሸጫ ከ315 ብር አልፏል። በነገ ምንዛሬ አንዱ ዲናር በ298 ብር ከ84 ሳንቲም ተገዝቶ በ316 ብር ከ77 ሳንቲምም ይሸጣል ነው የተባለው። ይህ መረጃ በኢትዮጵያ ንግድ ባንክ ያለውን ምንዛሬ የሚያሳይ ሲሆን የግል ባንኮች ደግሞ ምን ይዘው እንደሚወጡ በጉጉት እየተጠበቀ ይገኛል። ከዚሁ የሀገራችን ወቅታዊ የማክሮ ኢኮኖሚ ጉዳይ አልወጣንም። ከእጃችን እንዳይወጣ በንስር ዓይን እንከታተላለን እየተባለ ነው። አንገታቸው ላይ የትችት ቢላ የበዛባቸው ሁለተኛው መንግስት እየተባለ የሚጠራውን ማዕከላዊ ባንክ የሚመሩት ሰው ጣልቃ እንገባለን ሲሉ አስጠንቅቀዋል። ከወደ 4 ኪሎ የተሰማውን ማስጠንቀቂያ እንመልከት። የሀገራት ማዕከላዊ ወይም ብሔራዊ ባንክን የሚመሩ ሰዎች እንደ ሁለተኛ መንግስት ይቆጠራሉ። ይህንን ግዙፍ ተቋም ለመምራት ደግሞ በትምህርትም ሆነ በልምድ ዳጎስ ያለ አቅም ማካበት ግድ መሆኑን ብዙዎች ይሞግታሉ። በዚህ ሰዓት የኢትዮጵያ ብሔራዊ ባንክ ገዢም ገና ከሹመታቸው ጀምሮ በትር የበዛባቸው የልምድና የትምህርት ታሪካቸውን ተጠይቅ ውስጥ በማስገባት ነው። ብዙዎች በመረረ ቃላትም ጭምር risk ነው ሲሉ የማሞ ምህረቱን መመረጥ አብዝተው ተችተውታል። ማሞ በልምድና በእድሜያቸው ብዙም የሚታሙ እንዳልሆኑ በመጠቆም የመጀመሪያና ሁለተኛው ዲግሪያቸው ሕግ እንደሆነ ከዚያም የኢኮኖሚክስ ዘርፍ ላይ በዓለም አቀፍ ተቋማት መስራታቸውን ያነሳሉ። እርሳቸው ከሆነም የ World Bank ና IMF ን ዓላማ ለማስፈጸም አለፍ ካለም ለመደራደር እንጂ ለብሔራዊ ገዥነት ግን ብቁ አይደለም በማለት በአደባባይ የሞገቱም ብዙዎች ናቸው። በግል አቅማቸው ውጤታማ ናቸው ቢባልም ለመጪዎቹ 100ና ከዛ በላይ የሚቆይ ፖሊሲ ለመቅረጽ የ120 ሚሊዮን ሕዝብ ላይ የሚተገበርን ፖሊሲ ለማውጣት አስተማማኝ አይደሉም ሲሉ የተቹ የመንግስት ተቃዋሚዎች technical expert ሆነው መመደብ ሲገባቸው በብሔራዊ ባንክ ገዢ አድርጎ መመደቡ ስህተት ነው በማለት ብዙዎች ተችተውም ነበር። ያም ሆኖ የኢትዮጵያ የገንዘብ ፖሊሲ ለውጥ የተወሰነው በቡድን ደረጃ ወይም በ4 ኪሎ የ macro team አማካኝነት ነው። እነዚህ ውስጥ እነ አቶ አህመድ ሽዴ፣ ተክለወልድ አጥናፉና ግርማ ብሩን የመሳሰሉ የምጣኔ ሀብት ባለሙያዎችን ያካተቱ ሲሆን የመጨረሻው የውሳኔ ፊርማ ወይንም seal of approval የተሰጠው ግን ለጠቅላይ ሚኒስትሩ። እዚህ ላይ አንድ የ macro team አባልና የብሔራዊ ባንክ ገዢው ተነጥለው ሊወቀሱና ሊተቹ የሚችልበት አካሄድን የተቃወሙም ጥቂቶች አይደሉም። ያም ሆኖ የገንዘብ ፖሊሲ ለውጡን ማለትም የውጭ ምንዛሬ በገበያ እንዲተመን የሚለውን ውሳኔ ይፋ ያደረጉት የብሔራዊ ባንክ ገዢው ማሞ ምህረቱ ከጥቂት ቀናት በኋላ የታቀደው ግዙፍና ጥንቃቄን የሚጠይቅ ውጥረት ሸርተት ካለ ወይንም መንገድ ከሳተ።
የሚወደውን እርምጃ ይፋ ያደርገዋል። ወጣቱ የብሔራዊ ባንክ ገዢ ማሞ ምህረቱ በአዲሱ የማክሮ ኢኮኖሚ ፖሊሲ የሚመራው ገበያ ችግር ካጋጠመው ባንኩ ጣልቃ እንደሚገባም አስታውቋል። ማሞ ኢትዮጵያ ከዓለም አቀፉ ገንዘብ ድርጅትና ከዓለም ባንክ ጋር የብድር ስምምነቶችን መፈራረሟን ተከትሎ ከሁለት ተቋማት 2.5 ቢሊዮን ዶላር ወደ ብሔራዊ ባንክ እንደገባም ተናግሯል። ኢትዮጵያ ከውጭ በምታስገባቸው የፍጆታ እቃዎች መካከል 18 በመቶዎቹ ብቻ በውጭ ምንዛሬ እንደሚወጡም የገለጡት ማሞ ቀሪዎቹ ግን በትይዩ ገበያ ሲገቡ እንደቆዩም ገልጿል። ባንኩ ጥብቅ የገንዘብ ፖሊሲ ለመተግበር መዘጋጀቱንም ነው የባንክ ገዢው የተናገሩት። የብሔራዊ ባንክ ገዢው አክለውም በውጭ ምንዛሬ አስተዳደር ስርዓት የተደረገው ለውጥ ጤናማና በጽኑ መሰረት ላይ የቆመ ኢኮኖሚያዊ እድገትን ለማስቀጠል የሚያስችል ታሪካዊ ውሳኔም ነው ያሉት። ከለውጡ በፊት የነበረው የኢኮኖሚ እድገት የመንግስት ኢንቨስትመንትን መሰረት ያደረገ በመሆኑ ፋይናንስ የተደረገበት መንገድ ጤናማ እንዳልነበረም አውስተው በዚህ የለውጡ መንግስት ሀገር በቀል ኢኮኖሚ ሪፎርም በመንደፍ የማክሮ ኢኮኖሚ ስብራትን ለመጠገን የሚያስችሉ እርምጃዎች እየተወሰዱ እንደሆነም ተናግረዋል። ለአብነትም ኢትዮጵያ በነበረባት የብድር ጫና ከ40% ወደ 17.4% እንዲቀንስ መደረጉን ጠቁመው የፋይናንስ ተቋማቱ ከሚሰጡት ብድር 88 በመቶን ለግሉ ሴክተር ተደራሽ ማድረጋቸውን ያነሱት። በተመሳሳይ አዳዲስ የኢንቨስትመንት ዘርፎች እንዲከፈቱ፣ የመንግስት የልማት ድርጅት በስርዓት እንዲመሩ እንዲሁም የኢኮኖሚ ስብራቱን መጠገን መሰረት ያደረጉ አዳዲስ ተቋማት እንዲደራጁ መደረጉንም ገልጸዋል። የማክሮ ኢኮኖሚ ሪፎርሙ ከመንግስት እቅዶችና ፖሊሲዎች ጋር የተጣጣመ መሆኑን ገልጸው የኢትዮጵያን ኢኮኖሚ እድገትና ብልጽግና በጽኑ መሰረት ላይ የሚያቆምና ህዝቡን ተጠቃሚ የሚያደርግ እንደሆነም አጽንኦት ሰጥተው ተናግረዋል። የሪፎርሙ ትግበራ ቀጣይነት ያለው ጤናማ የኢኮኖሚ እድገት እንዲኖር የሚያደርግ መሆኑን ገልጸው በዓለም አቀፉ የገንዘብ ተቋም IMF ትንበያ ብቻ በቀጣይ 4 ዓመታት የኢትዮጵያ ኢኮኖሚ በአማካኝ በ8% ያድጋል ብሏል። በዚህም ሪፎርሙ በገቢ ማሰባሰብ አቅም የሚፈጥር፣ የውጭ ምንዛሬ ክምችት የሚጨምር፣ ኤክስፖርትና ኢንቨስትመንትን ትርጉም ባለው መልኩ የሚለውጥ እንዲሁም የኢኮኖሚ ፍትሐዊነትን የሚያሰፍን እንደሆነም ጠቁመዋል። የምንዛሬ ተመኑ በገበያ መወሰኑ ህገወጥና ብልሹ አሰራርን በመቅረፍ ኤክስፖርትና ኢንቨስትመንትን ለማበረታታት ከፍተኛ ሚና እንደሚጫወትም ማብራራታቸውን የዘገበው ኢዜአ ነው። ይህም የውጭ ምንዛሬ ስርዓቱ የተረጋጋና ጤናማ እንዲሆን ያደርጋል ያሉት ማሞ ምህረቱ በዚህ ሂደት የገበያ ስርዓቱ ችግር ካጋጠመው ብሔራዊ ባንክ ጣልቃ ገብቶ እንደሚያስተካክልም ነው ያስገነዘቡት። ኢትዮጵያ ከሁለቱ አበዳሪ ተቋማት ባሻገር ከተለያዩ አጋር አካላት የርዕዮተ ዓለም ልዩነት ሳይገድባት ሪፎርሙን ለማስቀጠል የሚያስችል ሀብት ማግኘቷንም አብራርቷል። ከውጭ ከሚገቡ የፍጆታ እቃዎች 18% ብቻ በውጭ ምንዛሬ እንደሚወጡ ገልጸው ሌሎች ግን በአብዛኛው በኢመደበኛ ወይም በትይዩ ገበያ ወደ አገር ቤት ሲገቡ እንደነበረም ነው የገለጹት። በሌላ በኩል በፋይናንስ ተቋማት ላይ የሚከሰትን ህገወጥ አሰራር ለመቆጣጠር ጥብቅ የፊስካልና የገንዘብ ፖሊሲ ገቢራዊ እንደሚደረግ ገልጸው በዚህም ቴክኖሎጂን መሰረት ያደረገ ዝግጅት መደረጉን ያነሱት። የዕለቱ መረጃ ጥንቅራችን እንደቀጠለ ይገኛል። የቱርክ የውጭ ጉዳይ ሚኒስትር ወደ ኢትዮጵያ ሊመጡ ነው። ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ከሶማሊያ ጋር የገባችበትን ውዝግብ ለማሸማገል በሚደረገው ጥረት ላይ ለመወያየት የቱርክ የውጭ ጉዳይ ሚኒስትር ሀካን ፊደን ቅዳሜ ሐምሌ 27 2016 ወደ ኢትዮጵያ እንደሚመጡ ተነግሯል። ሀካን በኢትዮጵያ በሚኖራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድና ከውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ጋር ውይይት እንደሚያደርጉም ተገልጿል። ኢትዮጵያና ራስ ገዟ ሶማሌላንድ የባህር ወደብን ለማልማት የመግባቢያ ስምምነት የፈረሙት ባለፈው ታህሳስ ወር መጨረሻ ላይ ነበር። ይህ የመግባቢያ ስምምነት ኢትዮጵያ በቀይ ባህር ጠረፍ ላይ የራሷን የጦር ሰፈር እንድትገነባ መንገዱን የሚጠርግላት እንደሆነም በፊርማ ስነ ስርዓቱ ላይ ይፋ ተደርጓል። የአንካራው የመጀመሪያ ዙር ውይይት ያለ ውጤት ቢጠናቀቅም ሁለቱ ሀገራት ዳግም ለመገናኘት ለነሐሴ 27 2016 ቀጠሮ ይዘው መለያየታቸው ይታወሳል። ይህን ቀን ቀጠሮ ከመድረሱ ከአንድ ወር በፊት ወደ ኢትዮጵያ የሚመጡት የቱርኩ የውጭ ጉዳይ ሚኒስቴር ከሶማሌ ጋር ስለተጀመረው የሽምግልና ሂደት ይነጋገራሉ ተብሎ እንደሚጠበቅም የአገሪቱ መንግስት የቴሌቪዥን ጣቢያ TRT World ዘግቧል። ውጭ ጉዳይ ሚኒስትር ሀካን ከዚህ በተጨማሪ ከኢትዮጵያ ከፍተኛ ባለስልጣናት ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ እንደሚወያዩም ዘገባው አመላክቷል።
ወደ መጨረሻው ጥንቅራችን እናምራ። ምክትል ፕሬዚዳንት ካማላ ሃሪስ በይፋ የዲሞክራት ፕሬዚዳንት እጩ ሆኗል። ሃሪስም እጩ በመሆኔ ክብር ተሰምቶኛል ሲሉ ተደምጧል። በቀጣይ ወር ቺካጎ ውስጥ የዲሞክራቶች ብሔራዊ ጉባኤ ይካሄዳል። ሃሪስ የመጀመሪያው ጥቁርና ደቡብ እስያዊ የዘር ግንድ ያላቸው ሴት የፕሬዚዳንት እጩ መሆናቸውም ተረጋግጧል። ዶናልድ ትራምፕን ካሸነፉ የመጀመሪያው ሴት የአሜሪካ ፕሬዚዳንትም ይሆናሉ ነው የተባለው። በይፋ እጩ የሆኑት የ2350 ተወካዮችን ድጋፍ ካገኙ በኋላ ነው። ይህ ቁጥር እጩ ለመሆን የሚያበቃም ነው ነው የተባለው። ካሉት አጠቃላይ 3923 የዲሞክራት ተወካዮች መካከልም 99% ድምፃቸውን ለሃሪስ ይሰጣሉ ነው የተባለው። የፓርቲው ተወካዮች ምክትል ፕሬዚዳንት የማይመርጡ ሲሆን ሃሪስ ምክትል ፕሬዚዳንታቸውን ያሳውቃሉ ተብሎ ይጠበቃል። የትራምፕ የምርጫ ቅስቀሳ ቡድን እንዲሁም የተወሰኑ ሪፐብሊካኖች ባይደን በሃሪስ በመተካታቸውም ቅሬታን አሰምተዋል። ጋዜጣዊ መግለጫ ሳይሰጡና ቃለምልልስ ሳያደርጉ የፓርቲ እጩ ሆነው በመቅረባቸው ነው ቅሬታቸውንም የገለጹት። መፈንቅለ መንግስት ነው ሲሉ የገለጹትም አሉ። ሆኖም ግን ሃሪስ የምርጫ ቅስቀሳቸውን በሰፊው ገፍተውበታል። በሐምሌ ወር ከ310 ሚሊዮን ዶላር በላይ መገኘቱን የምርጫ ቅስቀሳ ቡድናቸውም ይፋ አድርጓል። ገንዘብ ከለገሱ መካከል ሁለት ሶስተኛው ለመጀመሪያ ጊዜ ነው ገንዘብ የሰጡት። ትራምፕ ባለፈው ወር ማሰባሰብ ከቻሉት 138 ሚሊዮን ዶላር የካሜላ ሃሪስ በእጥፍ ይበልጣል ሲል አትቷል የቢቢሲ ዘገባ። የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱ መረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ ተመኘን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።